ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የጥቅምት 3 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም በመተከል ታጣቂዎች ስላደረሱት ጥቃት እናሰማችኋለን። ታጣቂዎች በመተከል ዞን በከፈቱት ጥቃት የወረዳው አስተዳዳሪን ጨምሮ 6 ሰዎች መገደላቸው ተሰምተዋል። የቤንሻንጉል ጉሙዝ የብልጽግና ፓርቲ ጽህፈት ቤት ኃላፊ በጥቃቱ ዙሪያ ያሉት ነገር አለ። ጥቃቱን ስላደረሱት ታጣቂዎች ማንነትና በመንግስት በኩል ስለተሰጠ ምላሽ እናሰማችኋለን። ስድስት ምዕራባውያን ሀገራት የሰሜን ኢትዮጵያው ግጭት በአፋጣኝ እንዲቆም አሳስበዋል። ሀገራቱ ተፋላሚ ኃይሎቹ በአፍሪካ ህብረት መሪነት ለሚደረገው ድርድር አፋጣኝ ምላሽ እንዲሰጡም ጠይቀዋል። የኤርትራ ወታደራዊ ኃይሎችም ተሳትፏቸውን እንዲያቆሙ ማስጠንቀቂያ ሰጥተዋል። ስድስቱ ምዕራባውያን ሀገራት በጋራ ያወጡትን መግለጫ በዝርዝር ዳሰነዋል። የፋኖ የህዝብ ግንኙነት ኃላፊ አቶ ጥላሁን አበጀ እንደታፈኑ ተገልጿል። አቶ ጥላሁን አበጀ የታፈኑት በመንግስት የጸጥታ ኃይሎች ነውም ተብሏል። ጠበቃ አስረስ ማረ ዳምጤ ስለ አፈናው ያሉት ነገር አለ። ተከታተሉን። ትምህርት ሚኒስቴር ፈተናውን አቋርጠው ለወጡ ተማሪዎች ምንም አይነት እድል እንደማይሰጥ ገልጿል። ከ12700 በላይ የ12ኛ ክፍል ተማሪዎች የማህበራዊ ሳይንስ ፈተናን እንዳልወሰዱ ትምህርት ሚኒስቴር ባወጣው መግለጫ አስታውቋል። መግለጫውን የሰጡት የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ናቸው። መግለጫውን በዘገባችን ይዘናል። በድንበር ይገባኛል ጥያቄ በተቀሰቀሰ የጎሳ ግጭት 25 ሰዎች መገደላቸው ተሰምቷል። ዝርዝሩን ይዘናል። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በመተከል ዞን ታጣቂዎች በከፈቱት ጥቃት የወረዳው አስተዳዳሪን ጨምሮ 6 ሰዎች ተገደሉ። በቤንሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ታጣቂዎች በፈጸሙት ጥቃት የወረዳ አስተዳዳሪውን ጨምሮ 6 ሰዎች መገደላቸውን አንድ የክልሉ ባለስልጣንና የአካባቢው ነዋሪዎች ገልጸዋል። ማክሰኞ ጥቅምት 1 ቀን 2015 ዓመተ ምህረት በተፈጸመው ጥቃት ከተገደሉ 6 ሰዎች መካከል አራቱ የጸጥታ ኃይሎች መሆናቸውም ታውቋል። አንድ ስማቸው እንዲጠቀስ ያልፈለጉ የክልሉ ኃላፊ እንዳሉት ማክሰኞ ዕለት ከሰዓት የተፈጸመው ጥቃት ኢላማ ያደረገው በመከላከያ ሰራዊትና በፌዴራል ፖሊስ አባላት ታጅበው በማንዱራ ወረዳ ከሚገኘው ቱኒ ቀበሌ ወደ ወረዳው ማዕከል በመጓዝ ላይ የነበሩ የወረዳው አመራሮችን ነው። በጥቃቱ የማንዱራ ወረዳ አስተዳዳሪ አቶ ሂስ ሄጮና ሹፌራቸው እንዲሁም አንድ የመከላከያ ሰራዊትና 3 ፌዴራል ፖሊስ አባላት መገደላቸውን ኃላፊው ተናግረዋል። ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢው ነዋሪም በተመሳሳይ 6 ሰዎች መገደላቸውን ለኢትዮጵያ ኢንሳይደር አስታውቀዋል። በጥቃቱ ቁጥራቸው በውል ያላወቋቸው የጸጥታ ኃይሎች ጉዳት እንደደረሰባቸው የሚገልጹት እኚሁ ነዋሪ ማታ ቁስለኞችን ሲያነሱ ነበር፣ ወደ 9 አምቡላንስ አይቻለው ሲሉ የአይን ምስክርነታቸውን ሰጥተዋል። ከጥቃት በኋላ ከመተከል ዞን ቡለን ወረዳ ወደ ግልገል በለስ ከተማ የሚወስደው የተሽከርካሪ መንገድም ለትራፊክ ዝግ መደረጉን ነዋሪው አክለዋል። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር በማንዱራ ወረዳ ቱኒ ቀበሌ ታጣቂዎች ጥቃት መፈጸማቸውን ቢያረጋግጡም በጥቃቱ ሕይወታቸውን ስላጡና ጉዳት ስለደረሰባቸው ግለሰቦች ግን ዝርዝር መረጃ ከመስጠት ተቆጥበዋል። ጥቃቱን የፈጸሙ ኃይሎች ማንነትን በተመለከተ ለተነሳላቸው ጥያቄም ጫካ ውስጥ ሙሉ በሙሉ እጅ ያልሰጡ አሉ፣ በእነሱ የደረሰ ጥቃት ነው ሲሉ ምላሽ ሰጥተዋል። ስማቸው እንዳይጠቀስ የጠየቁት የቤንሻንጉል ጉሙዝ ክልል ኃላፊ በበኩላቸው በአመራሮቹ ላይ ጥቃቱን የፈጸሙት የጉሙዝ ሽፍቶችና አማጽያን ናቸው ሲሉ ወንጅለዋል። በቤንሻንጉል ጉሙዝ ክልል በሚገኙት መተከልና ካማሺ ዞኖች ከዚህ ቀደም ለደረሱ ጥቃቶች የክልሉ ባለስልጣናት በተደጋጋሚ ተጠያቂ የሚያደርጉት የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ጉህዴን ታጣቂዎችን ነው። ላለፉት 2 ዓመታት ታጣቂዎቹ ከክልሉ መንግስት ጋር በባህላዊ መንገድ እርቅ መፈጸማቸው በተደጋጋሚ ሲነገር ቢቆይም በአካባቢዎቹ የሚፈጸሙት ጥቃቶች በየጊዜው መልሰው ሲያገረሹ ታይተዋል። የክልሉ መንግስት ባለፈው ዓመት መጋቢት ወር ላይ በክልሉ ከሚንቀሳቀሱ ታጣቂዎች ጋር እርቅ ከፈጸመ በኋላ ጥቃት ሲደርስ የአሁኑ ለሁለተኛ ጊዜ ነው። አሜሪካን ጨምሮ አምስት ምዕራባውያን ሀገራት የሰሜን ኢትዮጵያው ጦርነት እንዲቆም ጠየቁ። አሜሪካ፣ አውስትራሊያ፣ ዴንማርክ፣ ጀርመን፣ ኔዘርላንድ እና ብሪታንያ ባወጡት የጋራ መግለጫ በሰሜን ኢትዮጵያ እየተከሰቱ ያሉ ግጭቶችና ሰብአዊ ቀውስ መባባስ በእጅጉ አሳስቦናል ብለዋል። የኢትዮጵያ መንግስትና ህወሓት ወታደራዊ ግጭትን በአስቸኳይ እንዲያቆሙ፣ ጦርነቱ እንዲቆም ስምምነት እንዲደረግ፣ ያልተገደበ ሰብአዊ አገልግሎት እንዲሰጥ እንዲሁም በአፍሪካ ህብረት መሪነት ሰላማዊ ድርድር እንዲካሄድ እንጠይቃለን ሲሉ ሀገራቱ በመግለጫቸው አስታውቀዋል። በሰሜን ኢትዮጵያ እየተባባሰ የመጣውን የኤርትራ ወታደራዊ ኃይሎች ተሳትፎም እንደሚያወግዙ የገለጹት ሀገራቱ የኤርትራ ኃይሎች ወታደራዊ እንቅስቃሴያቸውን እንዲያቆሙም ጠይቀዋል። ሁሉም የውጭ ተዋናዮች ይህንን ግጭት የሚያባብሱ ድርጊቶችን ማቆም አለባቸው ሲሉም አሳስበዋል። በዓለም አቀፉ የሰብአዊ መብት ኤክስፐርቶች ኮሚሽን የወጣው ሪፖርት እንደሚያሳስባቸው አሜሪካ፣ አውስትራሊያ፣ ዴንማርክ፣ ጀርመን፣ ኔዘርላንድ እና እንግሊዝ ባወጡት የጋራ መግለጫ አስታውቀዋል። ሀገራቱ በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት ለተጨማሪ የሰብአዊ መብት ረገጣና የመብት ጥሰት ከፍተኛ ስጋት የሚፈጥርም ነው ብለዋል። በሰላማዊ ዜጎች ላይ የሚደርሰውን ማንኛውም ጥቃት እናወግዛለን ያሉት ሀገራቱ ተፋላሚ ኃይሎቹ ለግጭቱ ምንም አይነት ወታደራዊ መፍትሄ አለመኖሩን ተገንዝበው በአፍሪካ ህብረት ጥላ ስር ወደሚደረገው ድርድር እንዲመጡም ጥሪ አቅርበዋል። የኢትዮጵያ መንግስትና ህወሓት ኢትዮጵያ ዘላቂ ሰላም እንድታገኝ በአፍሪካ ህብረት መሪነት በሚደረገው ውይይት ላይ እንዲሳተፉ እንጠይቃለን ብለዋል። ማንኛውም ዘላቂ መፍትሄ ለሰብአዊ መብት ረገጣና ጥሰቶች ተጠያቂነትን ማካተት አለበት ሲሉም አሳስበዋል። ይህ በእንዲህ እንዳለ ህወሓት የተባበሩት መንግስታት የሰብአዊ መብቶች ምክር ቤት መስከረም 27 ቀን 2022 ዓ.ም ባደረገው ስብሰባ የኮሚሽኑን የስራ ጊዜ በአንድ ዓመት ማራዘሙን እንደሚደግፍና ከኮሚሽኑ ጋር እንደሚተባበር ትላንት ባወጣው መግለጫ አስታውቋል። የኢትዮጵያ መንግስት በበኩሉ ፖለቲካ ዓላማ ያነገበ ሲል የገለጸውን የኮሚሽኑን ስራ እድሜ መራዘም መቃወሙ ይታወቃል። የፋኖ የህዝብ ግንኙነት ኃላፊ አቶ ጥላሁን አበጀ እንደታፈኑ ተገለጸ። የአማራ ህዝባዊ ኃይል ፋኖ የህዝብ ግንኙነት ኃላፊው አቶ ጥላሁን አበጀ በመንግስት የጸጥታ ኃይሎች መታፈኑን ጠበቃ አስረስ ማረ ዳምጤ ገልጿል። ከአማራ ህዝብ የህልውና ጥያቄ ይልቅ የኛ በሰላም ወጥቶ መግባት እረፍት የሚነሳው የብአዴን ስብስብ ወንድማችን ጥላሁን አበጀን በዛሬው ዕለት አሳፍኖታል ሲል ጠበቃ አስረስ ማረ ዳምጤ ትላንት በፌስቡክ ገጹ አጋርቷል። ከ12,700 በላይ የ12ኛ ክፍል ተማሪዎች የማህበራዊ ሳይንስ ፈተናን እንዳልወሰዱ ትምህርት ሚኒስቴር ገለጸ። የ2014 ዓ.ም የ12ኛ ክፍል የማህበራዊ ሳይንስ ፈተና ባሳለፍነው ሰኞ ጀምሮ መሰጠት የጀመረ ሲሆን ትላንት ተጠናቋል። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ስለ ፈተናው በሰጡት መግለጫ 595,000 የ12ኛ ክፍል ተማሪዎች የማህበራዊ ሳይንስ ፈተናን መውሰድ ያለባቸው ቢሆንም 585,000 ተማሪዎች ፈተናውን ወስደዋል ብለዋል። በአማራ ክልል በመቅደላ አምባ፣ ደብረ ማርቆስ፣ ባህር ዳርና ደብረ ታቦር ዩኒቨርሲቲዎች 12,787 ተማሪዎች ግቢውን ለቀው መውጣታቸውንም ሚኒስቴሩ በመግለጫው ላይ ተናግረዋል። ፈተናውን አቋርጠው ለወጡ ተማሪዎች ሚኒስቴሩ ምንም አይነት እድል እንደማይሰጥም አሳውቋል። የ2014 ዓመተ ምህረት የ12ኛ ክፍል የመጀመሪያ ዙር የማህበራዊ ሳይንስ ተማሪዎች ፈተና መጠናቀቁንም ሚኒስቴሩ አክለዋል። በፈተናው ወቅት ከሌሎቹ በተለየ በደብረ ታቦር ዩኒቨርሲቲ ተማሪዎቹ ኃይል በተቀላቀለበት መልኩ በደረሰ ግርግር የአንድ ተማሪ ሕይወት ሲያልፍ በጸጥታ አካላት ላይ ጉዳት እንደደረሰም ተገልጿል። በሐዋሳ ዩኒቨርሲቲም በመሸጋገሪያ ድልድይ ላይ በተፈጠረ የመደርመስ አደጋ የአንድ ተማሪ ሕይወት ሲያልፍ በሌሎቹ ላይ ደግሞ ቀላልና ከባድ የአካል ጉዳት መድረሱም ተገልጿል። የሁለተኛው ዙር የ2014 ዓመተ ምህረት የ12ኛ ክፍል የተፈጥሮ ሳይንስ ፈተና የፊታችን ሰኞ እንደሚጀመር ይጠበቃል። በደቡብ ሱዳን በተቀሰቀሰ የጎሳ ግጭት 25 ሰዎች መገደላቸው ተገለጸ። ደቡብ ሱዳን ውስጥ በሁለት ተጎራባች ማህበረሰብ መካከል በተቀሰቀሰ ግጭት ቢያንስ 25 ሰዎች መገደላቸውን የሀገሪቱ ባለስልጣናት አስታውቀዋል። በሰሜን የሀገሪቱ ክፍል የተነሳው ግጭት ምክንያትም በወጣቶች መካከል የድንበር አካባቢ ይገባኛል በሚል መሆኑ ተገልጿል። ደቡብ ሱዳን ውስጥ በቦታ፣ በውሃ፣ በእርሻ መሬትና በሌሎችም የተፈጥሮ ሀብቶች ይገባኛል ደም አፋሳሽ ግጭቶች በየጊዜው እንደሚነሱ የሮይተርስ ዘገባ ያመለክታል። ከሰሞኑም ትዊክ ከተባለው ማህበረሰብ የታጠቁ ወጣቶች በሰሜን ሱዳን ድንበር አካባቢ የአብዬ ግዛት ነዋሪዎች ላይ ጥቃት መክፈታቸው ተጠቅሷል። በግጭቱም 15 ከትዊክ ሲሞቱ ከአብዬ ግዛት ደግሞ 12 መገደላቸው ተዘግበዋል። የግጭቱ መንስኤ ሁለቱን ማህበረሰቦች የሚያጎራብተው አካባቢ ድንበር የቱ ላይ ይረፍ የሚለው እንደሆነም ተገልጿል። እንዲህ ያለውን በማህበረሰብ መካከል የሚቀሰቀስ ግጭት ያልሰከነው የሀገሪቱ ፖለቲካ እንደሚያሳስበውም ሮይተርስ ጨምሮ አመላክቷል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።